ሰው ልጅ ከባድ ጥያቄ ነው። ሶስት ነው። ያ።
ለወንድ ነው ለሴት? 12 አለ መቼ ዶሮ አይደል? ሁለት ሁለት።
አትወልድም። አትወልድም። በቅሎ አትወልድም። በቅሎ አትወልድም።
እንደዛ አይነት ቦታ ስታይ በጣም ሆነ እንትን ተስፋ ትቆርጣለህ። ተመልከት።
ግን ማለት ነው የዚህ ቤት አባል ያልሆናችሁ በቦክስ ሳትባሉ በፊት subscribe አድርጉ፣ share አድርጉ፣ like አድርጉ፣ ሰውን አበረታቱ።
ያበልጣውን ሰ ያበልጣ ርዕስ ሎንሰ ያበልጣውን ያበልጣውን ርዕስ ሎንሰ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት አመሻችሁ? የዛሬ ውሏችንና ምሽታችን ከስልጤ ወርቅ ልጆች እና ፌመሶች ጋር ነበር። ይኸው ይህን ይመስላል። በጣም ነው ያሳመሩት። ማሻአላ የስልጤ ልጆች።
ሹክራን ወንድሜ፣ ጀዛኩም አላህ ኸይር። እዛ ጋር ደግሞ ሉሜ ያለች ማለት ነው። እስቲ ሉሜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቶፊክ ቲዩብ ውድ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ሰላም ናችሁ? አለን አልሐምዱሊላህ። ግን እኮ እንግዳ ነኝ። እንግዳ ይስቃል እንዴ? አይስቅም። እንዴት ናችሁ? ሰላም ናችሁ አይደለ? አለ ብታዩ ማለት ነው። ዛሬም ቤት ምናምን ነገር አባረውን ያው የምንሄድበት አተን ባህር ዳርቻ መተን ተሰብስበናል እላችኋለሁ። የቀረውን ደግሞ ቶፊቅ ይነግራችኋል። ግን ማለት ነው የዚህ ቤት አባል ያልሆናችሁ በቦክስ ሳትባሉ በፊት subscribe አድርጉ፣ share አድርጉ፣ like አድርጉ፣ ሰውን አበረታቱ።
በስልጥኛ ለበላይ ይትራን ወይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የልጅ ተውፊቅ የዩቲዩብ ተከታታዮች እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እሺ ምን ችግር አለው? እና ዛሬ ካለንበት ተባረን ዩናይትድ አረብ ኤሚራት ዱባይ ጁሜራ ቢች ነው የምንገኘው። የሚታያችሁ አይመስለኝም ማታ ስለሆነ። እና ተውፊቅ አንዳንድ ጥያቄዎች እጠይቅሃለሁ እያለኝ ነው። እንደው ወደ ጥያቄዎች። ለሰው ልጅ ከባድ ጥያቄ ነው። ሶስት ነው። አዎ፣ እና በተጨማሪ እኔ አንድ ጥያቄ ልጠይቃችሁ እፈልጋለሁ። ምን ያ
ለሉሚያ ቤት፣ ለሉሚያ ቤት፣ ሉሚያ ጥያቄ
ናይ ሱለለ
ሉሚ፣ ለሰው ልጅ ስንት ብልት ነው?
ለወንድ ነው ለሴት? 12 አለ መቼ ዶሮ አይደል? እውነት ለሴት ነው ለወንድ? ሁለት ሁለት።
እስቲ ያም ቡርጅ።
እሺ ሳዲቄ፣ በቅሎ በአመት ስንት ነው የምትወልደው?
በቅሎ አትወልድም።
ኧረ ትወልዳለች።
በቅሎ አትወልድም።
በቅሎ ትወልዳለች።
አትወልድም። በቅሎ አትወልድም። በቅሎ አትወልድም።
እሺ ለሉሚ በቅሎ በአመት ስንት ነው የምትወልደው?
ኧረ ከተወለደችም አትወልድም እሷ እውነት። አሁንም ብልት ላይ
በጣም የሚያስፈራ ነገር ምንድን ነው?
ብቸኝነት ይመስለኛል። አይ ያስፈራል ብቸኝነት። ማለት በጣም የሚያስፈራው ብቸኝነት ነው። ከብቸኝነቱም በተጨማሪ እንደዛ አይነት ቦታ ስታይ በጣም ሆነ እንትን ተስፋ ትቆርጣለህ። ተመልከት።
ጨለማ ስታይ ማለት ነው።
አዎ።
እሺ mic።
Thank you.
ቀጣይ ለማን እንስጠው? ጥያቄ መመለስ እንፈልገው አንተ እኮ የብልት አልቻልከውም።
ሸሽት ባው
Comment ላይ እናያለን። ያው እሺ ፉአድ፣ የሰው ልጅ ስንት ብልት ነው ያለው የሚለውን ጥያቄ ሶስት ብሏል። ሉሚያ ስንት ነው ያልሽው? ሁለት ነው ያልሽው?
12 ኢትዮጵያ ያሉት ነው ግን። እሺ፣ የኔ ጥያቄ ደግሞ ጉራጌና ስልጤ ፖለቲካ አይደለም። ስልጤና ጉራጌ ድንበር ላይ አንድ አውራ ዶሮ እንቁላል ጥሎ ስልጤውም የኔ ነው እያለ ጉራጌውም የኔ ነው እያለ ጦርነት ጀመሩ። ጦርነቱን ለማስታረቅ ኦሮሞ ገባና ግራ ገባው። ለማን ይፍረድ? ለጉራጌው ወይስ ለስልጤው? እናንተ በኦሮሞ ቦታ ብትሆኑ ፍርዱን እንዴት ታደርጉ ነበረ? ወይም እንቁላሉን ለማን ትሰጡ ነበረ? ከቤቱ መልስ ካለ እድል እንሰጣለን።
ያው ለሚስት እኔ ያው የሚመልሰው መቼም ራስን ለሰው አሳልፈ አትሰጥም። ቅድመ ለራስ ቦታ ስለሆነ ለራሴ ወስደዋለሁ። ለማንም አልሰጥም። ለሌላውም ከሰጠሁት ሊጣሉ ስለሚችሉ ስለዚህ ለራሴ አደርገዋለሁ ማለት ነው።
እሺ፣ እድሉን እንስጥህ። እሺ፣ መልስ እንዴ፣ መልሱን የሚሞክር የለም እንዴ?
ሉሜ መልሱን ትሞክሪያለሽ?
ጥያቄውን አልሰማሽ?
በጉራጌና በስልጤ መሀል አንድ እንቁላል ነው ዶሮ ነው።
በስልጤና በጉራጌ ድንበር መሀል በመሀላቸው አንድ አውራ ዶሮ እንቁላል ጣለ። ስልጤውም የኔ ነው እያለ ተነሳ፣ ጉራጌውም የኔ ነው እያለ ተነሳ። መሀል ላይ ኦሮሞ ሊዳኝ ገባና እንዴት ይዳኝ ወይ ፍርዱን ለማን ይስጥ?
አውራ ዶሮ ነው ያልከው?
አዎ።
አውራ ዶሮ እንቁላል መውለድ ስለማይችል መካከላቸው ላይ ምንም የለም ማለት ነው።
መልሱ ያው አውራ ዶሮ እንቁላል አይጥልም።
መለስኩት?
አዎ። እሺ፣ ያሸልማል። ቀጣዩ ለቤቱ ነው ጥያቄው። በ120 speed እየነዳውኝ መንገድ ላይ ቦይ አጋጠመኝ። ያንን ቦይ እንዴት ነው ላልፈው የምችለው? በ120 speed እየነዳውኝ ቁልቁለት ላይ ማለት ነው። ቁልቁለት ላይ እየነዳውኝ መንገድ ላይ ቦይ አጋጠመኝ። ያንን ቦይ እንዴት ነው ማልፈው?
ማለት speed ኡ high ስለሆነ እርግጠኛ ነኝ ቦዩን ዘለህ ነው የምትሄደው።
ኧረ በመኪና በ120 እየነዳው speed ነዳ አዘላለሁ።
አንዳንዴ ይዘሉ የለ ፊልም ላይ ምናምን ሲያሳዩ።
እድሉን ለማን እንስጠው?
ሲጀመር ማለት ነው።
እሺ ስጣት እድሉን።
ማለት ስንት ነው ያልከው?
ቦይ።
Okay፣ ምን ነው speed ኡ?
120።
120፣ 120 speed ይፈጥናል ዜድ 120 speed።
ቁልቁለት እየወረድኩ ነው።
አዎ፣ ቦዩ ደግሞ ስንት ሜትር ምናምን ማለት ሴንቲሜትር ምናምን?
ፊት ለፊቴ ነው፣ ቅርብ ነው።
Okay፣ ግን ትንሽ ነው። Speed high ስለሆነ ማለት ነው ዘለህ ትሄዳለህ። ያው ብዙ ጊዜ በፊልም ስለሚያሳዩ አንተም እንደዛ ብታደርግ ይመስለኛል። ዘሏል አይገባም። Speed high ስለሆነ።
ያለ እድል ሁለት ነው። አንደኛው ፍሬን መያዝ፣ ፍሬን በመያዝ ነው ወይ ደግሞ በማቀዝቀዝ፣ ፍሬን በመያዝ ነው ያለው እድል። ሌላ ደግሞ ሁለተኛ chance የለውም ማለት ነው። ወይ ደግሞ በመሪ ሊታለፍም አይችልም። ከቀረብከው ያው ጉድጓድ ውስጥ ልትገባ ነው ማለት ነው፣ ወይ በውስጥ ካልሆነ ፍሬን በመያዝ ነው።
ተመልሷል ወይ አልተመለሰም?
አልተመለሰም።
አልተመለሰም። ፍሬን በመያዝ ነው ዘሎ በመሄድ።
ለመልሰው።
ቆይ ሽልማት አለው ነው ያልከው?
አዎ።
እንትኑ ጋር ስለምደርስ ማለት ነው። ቆይ ማለት ቦይ መኖሩን፣ ያ ቦይ መኖሩን ስለምታውቅ ማለት ነው።
ቦዩ ትንሽ ከሆነ መዝለል፣ ትልቅ ከሆነ ደግሞ ወይ ሊገባ ይችላል።
ይመስለኛል ፍሬን ብትይዝ ይመስለኛል።
ይገባል በይ።
Okay።
ግን ሽልማቱ ቢያመጣኝ ደስ ይለኝ ነበር። እሺ
ቆይ ግን የቦዩን ስፋት ለምን
እኮ አልተናገረም ነው።
ሰፊ ከሆነ
እንደዚህ አይነት ጥያቄ ማብራሪያ ካለው መልሱ እዛ ላይ ሰው ስለሆነ ይገኛል።
ቆይ ቦታው ገጠራማ ነው ምናምን ተራራ ምናምን ካለው አንተ ራስህ ማለት እንደዚህ speed አትጨምርም።
ቁልቁለት ነው፣ እየወረድኩ ነው። ቁልቁለት
እያየህ ስለሆነ አትጨምርም።
አትጨምርማ ማለት አይቻልም። 120 እየነዳሁ ነው ብዬሻለሁ።
ትገባለህ።
ሰክረህ መሆን መቻል
ምክንያቱም 120 እየነዳ አታየውም።
ሴቶች መጨቃጨቅ ስትወዱ እንደው
ትገባለህ።
ወደ መልሱ እንሂድ።
ካልሰከረ በስተቀር እርግጠኛ ነኝ እንደዚህ አያደርግም። ያቆማል፣ speed ኡን ይቀንሳል።
ወደ መልሱ እንሂድ። መልሱ boy ነበር። Boy በእንግሊዝ ምን ነበር? ወንድ ክላክስ አደርጋለሁ። ፒፕ boy ዘር ይላል፣ እኔ እሄዳለሁ። እንደዚህ አይነት ሙሉ እውቀት ነው የሚፈልገው። አሁን ደግሞ ወንጀል ነክ ጥያቄ ነው። አራት ተመሳሳይ ታርጋ ያላቸው ተመሳሳይ ልብስ የለበሱ ወታደሮች በተመሳሳይ መኪና እየሄዱ እያሉ ክረምት ነው፣ እየዘነበ ነው። እየዘነበ እያለ መንገድ ላይ እያለፉ አንዲት ምስኪን ሴትዮ ውሃ ቀድታ ከወንዝ እየወጣች ያያሉ። ከዛ አንደኛው ምን አይነት ህይወት ነው የምትኖረው? ከዚህ ህይወትማ ሞት ይሻላታል ብሎ መስኮቱን ዝቅ አድርጎ መሳሪያ አውጥቶ ገደላት። ሲገላት አንድ ያየ ሰው ለፖሊስ ደውሎ ፊት ለፊት ላለ ለትራፊክ እንደዚህ እንደዚህ ወንጀል ተደርጓል፣ አሁኑኑ አስቁማቸው፣ ተመሳሳይ እንደዚህ የወታደር አራት መኪናዎች እየመጡ ነው ብሎት አቆመ መኪናውን። ትራፊኩ አቆመ። ግን አራቱም ተመሳሳይ ናቸው። ተመሳሳይ መኪና ነው፣ ተመሳሳይ ታርጋ ነው፣ ተመሳሳይ ልብስ ነው የለበሱት። ገዳዩን በምን ይለየዋል? እናንተ ትራፊኩ ገዳዩን በምን ትለዩታላችሁ?
ገዳዩን በምንድን ነው? እናንተ ሞክሩ።
እነዚህ
ሁሉም አለ።
ብዙ ነው ፏዶ። ቆይ ድገመው እስኪ።
ጥያቄው ከወራቤ ወደ ስልጤ እየመጣው ነው። እየመጣው እያለ ጋሮሬ ድልድይ ላይ መኪናዎች ተመሳሳይ ናቸው። ልብሳቸውም ተመሳሳይ ነው፣ የወታደር ነው፣ ታርጋውም ተመሳሳይ ነው። አንዲት ሴትዮ ውሃ ቀድታ እየወጣች አረ ከዚህ ስቃይማ በዚህ ክረምት በዚህ እየዘነበ ውሃ ታመጣለች፣ ምን አይነት ምስኪን ናት፣ ከዚህ ህይወትማ ሞት ይሻላታል ብሎ አንደኛው መስኮቱን ዝቅ አድርጎ እጁን አውጥቶ ተኮሰባት። ከዛ ያንን ያየ አንድ ሰው ለትራፊክ ደወለ። ትራፊክ አስቆማቸው አራቱን። በምን ይለይ ገዳዩ ማን እንደሆነ?
ግን መኪናዎቹ
በሁኔታው
በሁኔታው እንዴት?
ሰውየው ለምሳሌ አንድ ሰው የሆነ ነገር ሲያደርግ ፊቱን ይናገራል አብዛኛው ሰው ማለት ነው።
ወታደሮች እንደዚህ አይነት ነገር አይታይባቸውም። መቶና ሺውን ነው የሚገሉት።
ሲጀመር
ቢሆኑም ኋላና ፊት ከሆኑም አንደኛው ፊት ይሆናል፣ አንደኛው ኋላ ይሆናል። ችግር ይሄ
ያኔ ሁሉም ሰው ሁሉም ኮድ አላቸው የሚይዙት ወታደሮች እንትናቸው
ምን
አንድ አይነት ነው ያለው።
መሳሪያቸው
ኮድ ቢኖርም በቃ በሱ ቀለዋ ሁሉም the same ነዋ። ወላ
መልሱን ልንገርህ።
የገዳዩ ቢጎልስ
ነው። አሁን አንደኛ ማሰብ ያለባችሁ እነዛ ወታደሮች ናቸው፣ ብልሆች ናቸው ብልሆች ናቸው። ምን ማድረግ እንዳለባቸው ያውቃሉ። ቀለዋ እንትን ካሉ አንድ መጨመር ነው። ስድስት ነው የሚወጣው። አንድ ከጎደለ የጎደለበት አንድ ይሞላል። ይሄ አይጠፋውም ለሱ ብዙ ነገር ሰንጥሎ ነው የሚወጣው።
አይ እኔ እንጃ ሲመስለኝ አይገድሏትም። እንዴት ይገድሏት?
ገለዋታል እኮ።
ግን ማለት ነው
አቁመው እሷን ማሳለፍ ነው እንጂ ያለባቸው አይገድሏትም።
ገለዋት፣ ድልድይ እሷ ከስር እያለች ገለዋት ሄደዋል። Already ሞታለች።
አይገድሏትም። ለምን ታውቃለህ?
ገለዋታል፣
Okay፣ ግን ውሸት ነው።
ገለዋታል፣ ሞታለች። እርግጥ
በቃ እሺ ሞታለች። ግን እንደዚህ አንድ አይነት ታርጋ ያለበት የለም።
አለ
የሁላቸውም መኪናቸው አንድ አይነት ታርጋ የሚባል ነገር የለም።
አለ። ታርጋውን ብትለይም ይኸውልሽ ታርጋው መለያ ቢኖረውም
አሁን አንድ ገደሉኝ ምናምን የምትለው እንጂ መኪና አንድ አይነት ተመሳሳይ ታርጋ ያለው የለም።
አይ ወይም
የታርጋው case አይሆንም። ታርጋውን ከፈለግሽ ታዩት። ታርጋ አላየም ልጁ ማን አንድ እንደገደላት ነው የሚያውቀው።
ስለዚህ ከአራቱ ማን አንድ እንደገደላት እነሱ ያኔ ወይ ከፊት ያለው መኪና ወይ ከመሀል ያለው ያንን ልብ ብሎ አይቶ ያንን መናገር።
ከፊት የነበረው ኋላ ይሆናል። ሲሽቀዳደሙ አሁን speed ካለሽ ቀድመሽ መጨረሻ ከሆንሽ ፊት መሆን ትችያለሽ።
በቃ ሁሉም ተይዞ ወንጀሉ ተመርምሮ ያለው ነገር
ትራፊኩ እዛ አቁሞ አንዱን አስሮ ነው ሌሎቹ የሚሄዱት።
የትኛው እንደሆነ እስካልታወቀ ድረስ ወንጀሉ
ፉአድ ቀለል አድርገው ከላስ መልሱን ንገረን፣ መልሱን ንገረን።
መልሱን ልመልሰው።
አየሩ ምን ነበር?
ክረምት ነው።
ክረምት ነበር። ዝናብ እየዘነበ ነበር አይደለ?
ከቤት አትወጣም አትሞትም ብያለሁ።
እ?
ሴትዮ ለውሃ አትሄድም፣ ክረምት ነው፣ ከቤት አትወጣም።
እየዘነበ ነበር። እጁን አውጥቶ ነው የተኮሳት። ይሄ ምን ይሆናል ማለት ነው? ይረጥባል ማለት ነው። ይሄ ነው።
አልገባኝም።
ልብስ ቢያወልቅም ለምን ይባላል? የማያስጠረጥረው ነገር ይኖራል።
እየዘነበ ነው ያልከው ወይ ዘንቦ?
እየዘነበ ነበር።
Okay። እጁን አውጥቷል ግን አላልክም መጀመሪያ።
እጁን አውጥቶ ገደላት ነው ያልኩት። አልሰማሽኝም ማለት خلاص خلاص በቃ።